ሻሎም ሻሎም፣ የተወደዳችሁ እግዚአብሔር ጸጋ ምሕረት ይብዛላችሁ። እንደምን አላችሁ? ክብር ለኢየሱስ ይሁን። ጌታ ስሙ ለዘላለም የተባረከ ይሁን። የዛሬውን ቀን እንደገና እግዚአብሔር ቀድሶ ባርኮ ስለሰጠን አምላካችንን እግዚአብሔርን እናመሰግናለን። ክብሩ ይስፋ። ሃሌሉያ። ክብር ለኢየሱስ ይሁን። እስካሁን ድረስ እግዚአብሔር በጣም የተባረከ ጊዜ እግዚአብሔር እንደሰጠን ያው ሁላችንም እያየን ያለነው ጉዳይ ነው። እግዚአብሔር በቃሉ እየባረከን ነው። በመንፈሱ እየባረከን ነው። እግዚአብሔር እያስተማረን ነው። ክብር ለኢየሱስ ይሁን። ዛሬም ደግሞ እግዚአብሔር ረድቶን ክፍል 9 ልናይ በእግዚአብሔር ፊት በእግዚአብሔር መንፈስ ተሞልተን በቃሉ ተሞልተን እነሆ በእግዚአብሔር ፊት አለን። ክብር ለኢየሱስ ይሁን። ከመጀመሪያው ቀን ጀምሮ እስካሁን ድረስ እግዚአብሔር ምንም እክል ሳይገጥም ምንም ተግዳሮት ምንም እንኳን ቢኖርም እግዚአብሔር በብዙ ተግዳሮት መካከል እያሻገረን እስካሁን ድረስ መጥተናል። ክብር ለኢየሱስ ይሁን። የተጀመረ ትምህርት አለ፣ ተከታታይ ትምህርት እስካሁን ድረስ ሮሜ ምዕራፍ 1 ከቁጥር 18 ጀምሮ እስከ 33 ድረስ ያለውን እያየን ነው ማለት ነው። ዛሬ ክፍል 9ን እናያለን። ክብር ለኢየሱስ ይሁን። እንደ እግዚአብሔር በጎ ፍቃድ ሆኖ ይህን ቦታ አሁን አነባለሁ። በጌታ በኢየሱስ ስም አነባለሁኝ። እንደዚህ ይላል። አምላክን የሚጠሉ፣ የሚያንገላቱ፣ ትዕቢተኞች፣ ትምክህተኞች፣ ክፋትን የሚያፈላልጉ፣ ለወላጆቻቸው የማይታዘዙ፣ የማያስተውል ውል የሚያፈርሱ፣ ፍቅር የሌላቸው፣ ምሕረት ያጡ ናቸው ይላል። እና ዛሬ ምንድነው የምናየው? ምሕረት ያጡ ናቸው እዚህ ቦታ ላይ ስለሚል መንፈሳዊ እርጅና ምሕረት የሌለው ሕይወት ነው ማለት ለሌላው ምሕረት አያደርግም። ለሌላው ምን አያደርግም? ምሕረት አያደርግም። ተምሮ ኃጢአቱ ይቅር ተብሎ በደሉ ሁሉ ይቅር ተብሎ ይቅር የማይል መንፈሳዊ እርጅና በሕይወቱ ላይ ያለበት ሕይወት ነው። ይቅር ተብሎ እግዚአብሔር ብዙ ኃጢአቱን ይቅር ብሎት ሌላውን ይቅር የማይል ማለት ነው። መንፈሳዊ እርጅና የተጫነበት ማንነት ነው። ክብር ለኢየሱስ ይሁን። ከዚህ ጋር በተገናኘ መጽሐፍ ቅዱስ ላይ ምንድን ነው የሚለው? አንድ ዕዳ ያለበት ሰው ነበርና ባለ ዕዳው ዕዳውን እንዲከፍል መጥቶ ይጠይቀዋል። ከዛ በኋላ ወትውቶ እኔ በእንዲህ አይነት ጊዜ እከፍላለሁ ብሎ ወትውቶ ባለ ዕዳው ዕዳውን ከተወለት በኋላ ዕዳው የተወለት ይሄ ሰው ደግሞ ሌላ የሱ ዕዳ ያለበት ሰው አግኝተው አንገቱን አንቀው ዕዳዬን ካልከፈልክ አለ። እንደ አጋጣሚ ሌላ በመንገድ ላይ ያ ዕዳ ያለበትን ሰውን እንደዛ ሲያደርግ ያየ ሌላ ሰው መጥቶ መጀመሪያ ዕዳ የተወለት ሰውየው ጋር መጥቶ ቢነግረው ምን ነበር ያለው? ያንን ሰው አስጠራውና ዕዳዬን እስክትከፍል አትወጣም ብሎ እስር ቤት እንደከተተው የእግዚአብሔር ቃል ይናገራል። ብዙ ነገር እግዚአብሔር ትቶልን ብዙ በደላችን እግዚአብሔር ይቅር ብሎ ብዙ ኃጢአታችንን እግዚአብሔር ይቅር ብሎ ትንሽ በሌሎቹ ሕይወት ላይ የሚታዩ ነገሮችን የምንቆጥር ሰዎች ይሄ መንፈሳዊ እርጅና ነው። ይሄ መንፈሳዊ እርጅና ነው። መንፈሶች ብዙ ናቸው። በሰው ልጅ ሕይወት ላይ የሚሰለጥኑ መንፈሶች ብዙ ናቸው። መንፈሶችን ለይተን መውጋት ካልቻል፣ በቅዱሱ በእግዚአብሔር መንፈስ ኃይል መዋጋት fight ማድረግ ካልቻል ወገኖች ብዙ መንፈሶች በእኛ ላይ ሊሰለጥኑ ይችላል። ብዙ መንፈሶች። ስለዚህ እኛ በየጊዜው ነቅተን ነቅተን በእኛ ላይ የሚሰራው ያ spirit ምን አይነት spirit ነው የሚለውን discern አድርገን ለይተን ማወቅ መቻል አለብን። ንጹህ በሆነው በክርስቶስ መንፈስ ተሞልተን መመላለስ አለብን። ምክንያቱም መጽሐፍ ቅዱስ ሲናገር ኢየሱስ በመንፈስ ኃይል ተሞልቶ ነው የሚለው፣ በሌላ ነገር አይደለም። ምድረ በዳ ሲሄድ፣ በዲያብሎስ ሲፈተን፣ ሲያገለግል፣ ለጸሎት ሲወጣ፣ በእንቅስቃሴው every moment ላይ እግዚአብሔርን ጣልቃ እያስገባ በእግዚአብሔር መንፈስ ይወጣና ይገባ ስለነበረ በእግዚአብሔር መንፈስ ይገባና ይወጣ ስለነበረ የሰመረ ሕይወት የሰመረ አገልግሎት ማገልገል ችሏል። ፍጻሜውም ደግሞ ያማረ ሆኗል ማለት ነው። ክብር ለኢየሱስ ይሁን። ስለዚህ ምሕረት ያጡ ናቸው። ምሕረት የማያደርግ፣ ምሕረት የሌለው ሰው ትልቅ መንፈሳዊ እርጅና በሕይወቱ ላይ የተጫጫነው ሰው ነው። የተከበራችሁና የተወደዳችሁ በመላው ዓለም የምትገኙ ምሕረት ማድረግ ካልቻል፣ ለሌሎቹ ይቅርታ ማድረግ ካልቻል ኃጢአታችን ይቅር አይባልም። መጽሐፍ ቅዱስ እኮ ይላል የሌሎቹን በደል ይቅር የማትሉ ከሆነ ለእናንተም በደላችሁ ይቅር አይባልላችሁም። እንግዲያውስ አስቡ። ጌታ ኢየሱስ ክርስቶስ ጸሎትን እንኳን ሲያስተምር እንደዚህ ነበር ያለው። በሰማያት የምትኖር ቅዱስ አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ በደላችንን ይቅር በለን። አስቡ፣ እዚህ ጋር በደላችንን ይቅር በለን የሚባለው እኛ የበደሉንን ሰዎች ይቅር እንደምንል የሰዎችን ኃጢአት እየያዝን እኔ ካንቺ ጋር እኔ ካንተ ጋር በሰማይም እንኳን አልታረቅም እያልን በሰማይ ይሄኛው መጀመሪያውኑ ይቅርታ ሳናደርግ ወዴት የትኛውን ሰማይ ነው የምንሄደው? በሰማይ የሚባለው ይቅርታ ካልተደራረግን እኮ ሰማይ የለም። ጌታ ኢየሱስ ክርስቶስን ያስመጣው እኮ ይቅርታ ነው። ይቅርታ የቂም ማርከሻ ነው። ይቅርታ የጠላት ማርከሻ ነው። የአመፃ ማርከሻ ነው። የቅናት ማርከሻ ነው። ይቅርታ የሚያደርግ ሰው፣ ይቅርታ የወንድሙን ኃጢአት ይቅር የሚል ሰው፣ ምሕረት የሚያደርግ ሰው ምሕረትን ያገኛል። ይቅር የሚል ሰው ይቅርታን ያገኛል። ስለዚህ ይሄ መንፈሳዊ እርጅና ነው፣ ከህይወታችን እናስወግድ። የተወደዳችሁና የተባረካችሁ በመላው ዓለም የምትገኙ ይህንን ትምህርት የምትከታተሉ እኔ መልእክት አለኝ ከእግዚአብሔር ዘንድ፣ ይቅርታ እንደራረግ። ሰው የሚበድልህ ከሆነ ችግር የለውም፣ ይበድልህ፣ እግዚአብሔር አይበድልህም። ሰው የሚገፋ ከሆነ ችግር የለውም፣ ይግፋ፣ ችግር የለውም። እግዚአብሔር ግን አይግፋ። እግዚአብሔር የገፋው ሰው ነው የተጎዳው ሰው። እግዚአብሔር ደግሞ ሰውን አይገፋም። ሰው ሰውን ሊገፋ ይችላል፣ ሊያሳዝን ይችላል። ነገር ግን ይቅርታ አድርገህ ዝም ብለህ እለፈው፣ forget አድርገውና እለፈው። Forgiveness የሚባለው ነገር፣ ይቅርታ የሚባለው ነገር በተለይ በክርስትና ሕይወት ጀርባ አጥንት ማለት ይቻላል። ጀርባ አጥንት ማለት ይቻላል። ይቅርታ የሌለው እግዚአብሔርን አያውቅም። ይቅር ማንል ከሆነ ኃጢአታችን ይቅር አይባልም። ብዙ ነገራችን ይቅርታ ባለማድረጋችን ምክንያት፣ ይቅርታ ባለማድረጋችን ጠንቅ ብዙ በረከት በሰማያት ላይ ይያዛል። ብዙ በረከት ማለት ነው። ብዙ ነገር ይያዛል፣ ይቆላለፋል። በዚህ በይቅርታ ባለማድረግ መካከል ደግሞ ለሰይጣን ምን እንከፍታለን? በር እንከፍታለን። ሰይጣንን ወዳጅ እናደርጋለን። ከኛ ጋር እና ተወዳጅ ከኛ ጋር ኑር ነው የምንለው ማለት ነው። ስለዚህ ይቅርታ ስናደርግ ደግሞ የእግዚአብሔር ባህሪ፣ እግዚአብሔር እኮ ሰውን በመልኩና በባህሪው ፈጠረ የሚለው እኮ እግዚአብሔር በመልኩና በባህሪው ማለት እግዚአብሔር በባህሪው ምንድን ነው? ይቅርታ አድራጊ ነው አይደለ? ይቅር ባይ ነው አይደል? እግዚአብሔር በደልን የማይቆጥር አምላክ ነው አይደል? እግዚአብሔር ሰውን በመልኩና በአምሳሉ ፈጠረ ሲባል እግዚአብሔር ዓይን አለው፣ ዓይን ፈጠረልን። አፍንጫ አለው፣ አፍንጫ ራሱን አስመስሎ ፈጠረ ማለት ነው። Never፣ እንደዚህ ማለት አይደለም። ትርጉሙ ምንድን ነው? ሶፍትዌር ጋር የተገናኘ ነገር ነው። እግዚአብሔር ይቅርታ አድራጊ አምላክ ነው። እኛ ደግሞ ልጆቹ ነን። ይቅርታ ማናደርግ ከሆነ የዲያብሎስ ልጅ ነው የምንሆነው ማለት ነው። ይቅርታ የሌለው ዲያብሎስ ነው። እግዚአብሔር የእግዚአብሔር ልጆች ነን አይደለ? የእግዚአብሔር ልጆች ነን አይደለ? እግዚአብሔር ምንድን ነው? ይቅርታ አድራጊ ነው። ይቅር የሚል አምላክ ነው። ኃጢአተኞች ሳለን መጣ አይደለ? ኃጢአተኞች ሳለን እሱ ከመጣ ልጆቹ ካደረገን የእግዚአብሔር ዘላለማዊ ፕሮግራም ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ ምን አደረጋቸው?
ወሰናቸው። የወሰናቸውን እነዚያን ደግሞ ምን አደረጋቸው? ጠራ። የጠራቸውን እነዚያን ደግሞ ምን አደረጋቸው? አከበራቸው። ያከበራቸውን እነዚያን ምን አለ? እዚህ ጋር ምንድን ነው የሚያሳየው? ቅደም ተከተሉን ነው የሚያሳየው። ተመልከቱ። ስለዚህ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ የልጁን መልክ ኢየሱስ ሁለት እግር አለው፣ ሁለት እጅ አለው፣ እኛም ሁለት እግር እንደዛ አይነት ነው አይደለም፣ አይደለም። ኢየሱስ ክርስቶስ ሰዎቹ እየወጉት በጎኑ ደም እየወጣ አውቆ አያደርጉትምና ይቅር በላቸው፣ ይቅር በላቸው። ፌኑ አለ እኮ እዚህ ጋር ደም እየፈሰሰ ነው፣ እየተፉበት ነው። የገዛ ወገኖቹ ናቸው። አሳልፎ ሰጡት፣ ሰቀሉት፣ ጠሉት። ግን ምንድን ነው የሚለው? አውቆ አያደርጉትምና ይቅር በላቸው። Wow! ግን እኮ ይከብዳል። እግዚአብሔር ጸጋን ካልሰጠ በስተቀር፣ እግዚአብሔር ኃይል ካልበዛልን በስተቀር የሚቻል ነገር አይደለም። በእርግጥ የሚቻል ነገር አይደለም። ግን በእግዚአብሔር ይቻላል። ኃይልን በሚሰጠን በክርስቶስ ስንቱን እንችላለን? ሁሉን እንችላለን። ለሰው የማይቻል ለማን ይቻላል? ለእግዚአብሔር ይቻላል። ለመሆኑ እግዚአብሔርን የሚሳነው ነገር አለን? ምንም ነገር የለም። እግዚአብሔርን የሚሳነው ነገር የለም። ስለዚህ አስቀድሞ እግዚአብሔር የልጁን መልክ እንድንመስል ነው። የልጁ መልክ ምንድን ነው? ይቅርታ አድራጊነት ባህሪ character ነው። Character እዚህ ጋር ሶፍትዌር ነው። ይህ physical የሆነው ማንነታችንን ሳይሆን ሶፍትዌራችን ውስጣዊ ህይወት መንፈሳችን ክርስቶስን መምሰል መቻል አለበት። እኛ የክርስቶስ ልብ አለን ብሎ ሲል ምን ማለት ነው? ያሁንም literal የሆነው ነው ፕራሱን አድርገን ምናምን የኢየሱስ ልብና የኛ እኩል ነው ምናምን የሚባል ነገር never never። የክርስቶስ ልብ አለን የሚለው ትህትናውን፣ ለምሳሌ አምላክ ነበረ። ከአምላክ ጋር መተካከል እንደሚገባ አድርጎ አልቆጠረም። ራሱን ባዶ የባሪያን መልክ ለብሶ ራሱን ባዶ አደረገ። እስከ ሞት ድረስ የታዘዘ ሆነ አይልም። ይህ ነው ክርስቶስ ልብ የሚለው። ይህ ነው ክርስቶስ ልብ የሚለው። ነገር ግን እግዚአብሔር ያለ ልክ ከፍ ከፍ አደረገው ነው የሚለው። ከስምም ሁሉ በላይ ስም ሰጠው። በሰማይና በምድር ጉልበት ሁሉ ለእርሱ ይንበረከክ ዘንድ ምላስም ሁሉ ለእርሱ እልል ይል ዘንድ እግዚአብሔር ስልጣን ሰጠው ነው የሚለው። ኢየሱስ ደግሞ እስከ ሞት ነው የታዘዘ የሆነው። ስለዚህ ይቅርታ አድራጊነት ህይወት forgiveness very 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 important thing ነው በክርስትና ዓለም ማለት ነው። Very important thing ቢኖር forgiveness ነው። ይቅርታ አድራጊ ወይም ይቅርታ ለሌሎቹ ለወገኖቻችን ይቅርታ የማድረግ ህይወት የክርስቶስ ባህሪ ነው። የእግዚአብሔር ልጆች ባህሪ ነው። ይቅርታ ማድረግ ጥሩ ነው። ለራሳችን ጥሩ ነው። ይጠቅማል፣ በር ይከፍታል። ክብር ለኢየሱስ ይሁን። Open ያደርጋል ሰማዩን፣ ልባችንን open ያደርጋል። ከአምላክ ጋር በሰላም በደህና እንድንኖር ይረዳል ማለት ነው። ክብር ለኢየሱስ ይሁን። እግዚአብሔር ይረዳናል። Praise Lord, praise Lord, praise Lord, praise Lord, praise Lord። ወገኖች እግዚአብሔር ጸጋውን እግዚአብሔር ምሕረቱን ያብዛልን። በዚህ መልእክት እንደተባረካችሁ ተስፋ አደርጋለሁ። እግዚአብሔር ዘመናችሁን ይባርክ። ተባረኩ። Like ማድረግ subscribe ማድረግ አትተው። ይሄ መልእክት ቶሎ ቶሎ እናንተ ጋር እንዲደርስ እንዲሁም ደግሞ ሌሎቹ እንዲያገኙት share አድርጉ። Comment የምታደርጉት ነገር ካለ comment አድርጉ። ዘመናችሁ ተባርኳል። ሻሎም።